ካልሆነ በኋላ clear ያልሆነለት አለ ወደ teleology ወይም sense ፈጽሞ እየሰጠው ያልሆነ። Okay። እና አሪስቶትል ለምሳሌ አንድ የሾላ ፍሬ የአትክልቶች እድገት ምናምን ማንኛውም ነገር ጎል አለው ብሎ ወስዶ፣ ለምሳሌ የሾላ ፍሬ በውስጧ ትልቅ የሾላ ዛፍ የመሆን capacity አለ። That end goal ዘር ማለት እሱ ነው ለአሪስቶትል ማለት ነው። እና ምን ብሎ ይጠይቃል? ይሄ ሂደት በ purpose የተቃኘ፣ በዓላማ የተቃኘ ካልሆነ ምን ብላችሁ explain ልታደርጉ ትችላላችሁ ብሎ ይጠይቃል። Unfortunately the atomists፣ atomists የሚባሉ አሉ። እነሱ ግን ምን ይላል? አይ ይሄ አጋጣሚ፣ when this atomic or subatomic particles whirl around, mix ምናምን ሲያደርጉ የሆነ shape መምጣቱ አይቀርም ይሉታል። Okay, let's grant you that፣ እንደዛ መሆን ይችላል ብለን እናስብ ይላል አሪስቶትል። Why does it happen regularly? ለምንድን ነው ሁልጊዜ የሚሆነው ታዲያ? ለምን ነው የማይቀየረው? በቃ የሾላ፣ of course አንዳንዴ አንዳንዴ የሾላ ፍሬ የሾላ ዛፍ መሆን ያቅታል፣ በተለያየ ምክንያት ይደናቀፋል process ኡ። ግን process ኡ succeed ካደረገ ግን የሾላ ፍሬ የሾላ ዛፍ ነው የምትሆነው። የ apple ዛፍ አትሆን፣ የማንጎ አትሆን። አንድ ፈላስፋ አለ፣ ሄግል አትሆን ይላል። ሄግል ሰው ዶሮ ምናምን መሆን አይችልም። የሾላ ፍሬ ተዘርቶ የሾላ ዛፍ ነው የሚሆነው። Doesn't this show purpose ይላል ማለት ነው። አሁን እዚህ ላይ ነው ያለው ዋናው ጥያቄ። አንድ ጥያቄ ግን አለ አርስቶትል ራሱ ለመመለስ የከበደው። አቶሚስቶችን እንደዚህ ከመለሰ በኋላ፣ እሺ ለሰው okay purpose ስንል ዓላማ፣ conscious purpose ነው። ለምሳሌ ሰው purpose እንዴት ነው የሚለየው? የተለያዩ አማራጭ መንገዶችን ያያል፣ ይመዝናቸዋል። ከዛ የትኛው መንገድ ብከተል ያዋጣኛል ብሎ ያሰበውን መርጦ ነው የሚከተለው። Okay፣ እና መዳረሻውን እያሰበ መዳረሻው ስለሚፈልገው በሱ ገፊነት መዳረሻውን በመፈለጉ፣ vision ኑን ስለፈለገው እንላለን አንዳንዴ፣ ወደዛ ሊንደረደር ይችላል። Okay, some future state can be a cause to something at the present ማለት ነው። በሰውኛ ያስኬዳል። ይሄ ልደርስበት ወደ ፈለግኩት ግብ ምን ሊሆነኝ ይችላል? The final cause, the formal cause፣ ይሄ መጨረሻ ልደርስበት ያሰብኩት can be a final cause። Final cause እና formal cause ምን ያደርጋሉ? They meet here in conscious purpose ማለት ነው። Okay፣ አሁን ችግሩ for some inanimate matter ወይም ደግሞ vegetative ይለዋል። Vegetative ማለት ንቃተ ህሊና የሌላቸው፣ ለምሳሌ የቅጠል፣ ልብ የመምታት፣ conscious mind guide direct የማያደርጋቸው activity ዎች፣ እነሱን how do we say it is teleological? Future ነገር፣ አሁን የሌለ ነገር፣ ወደፊት የሚመጣ ነገር ለአሁኑ ምክንያተ እንቅስቃሴ፣ ምክንያተ ድርጊት እንዴት ሊሆን ይችላል? ይህች ናት ጥያቄው። ልብ አያውቅም። By the way ደም እንደ ደም እያዘዋወረ እንዳለ ያውቃል። ደም አዘዋውሬ ሰውየው በጤንነት እንዲቆይ እያለ ነው እንዴ? እንዲህ ነው የመረጠው። ሰው ላይ እንደዛ ነው አይደለ? So what do you mean?
ይሄንን guide የሚያደርግ የሆነ ነገር ይኖር ይሆን? Some intelligent cause? Here comes the religious aspect ማለት ነው። By the way ለአሪስቶትል አለ፣ ሃይማኖተኞች እንደሚሉት አይነት God አይደለም እንጂ intelligent የአሪስቶትል prime mover ወይም ደግሞ God intelligent ነው፣ ግን intelligence ኡ አያስብበትም። ለምን? ማሰብ ደካማነት ያሳያል። ቅድምም ብያለሁ፣ ማሰብ ማለት አሁን definition አስቀምጫለሁ አይደለ? እያወራሁ ያለው በደንብ ነው መስማት ያለባችሁ በ definition። ማሰብ ምን ብለናል? እንዴት ነው ወንበር የሰራሁት ቅድም? የለኝም እውቀት፣ I am going to identify it። ምስስሎች identify አረው፣ ልዩነት ምናምን አየው፣ group አደረው። Okay, the intelligent mind of God cannot be this, rightly so። ልክ አይደለም አሪስቶትል? ልክ ነው። ዛሬ ምንም God ሆነው እንዴ አይነት ካሰበማ። ስለዚህ intelligent ነው፣ ሁሉም ነገር ነው፣ ግን ምንም አይጠቀምበትም። Even እንትን የለውም፣ contact የለውም ከዚህ universe ራሱ። እንዴት ነው ታዲያ move የሚያደርገው የሚለው ጊዜ የለኝም። ጊዜ ካለ ጥያቄና መልስ ላይ interested የሆነ ሰው ይጠይቀኝና እመልሰዋለሁ ማለት ነው። አሁን ይችን አልፋታለሁ። ለማንኛውም ምን ያዙልኝ ብቻ፣ አንድ ችግር አጋጥሞታል አሪስቶትል። Conscious purpose ይሁን ግብ መር ነው ብንል ችግር የለውም። Okay፣ እጽዋት የሚያከናውኑት ድንጋይ ሲንከባለል ግብ መር ነው ማለት፣ ግብ መር ምን ማለት ነው? ልንደርስበት ያሰብነውን ግብ ምን ሲሆን ነው? ምክንያት ሲሆን ያ ድርጊት እንድናከናውን አይደለም። እንዴት እዚህ ላይ ምን ብለን እንውሰደው፣ ምን ማለት ነው የሚል ትልቅ ጥያቄ አለ ማለት ነው። For this matter ለጥንታውያን ሰዎች ይሄ ጉዳይ ሰዓት ሄዶብኛል። ቶሎ ቶሎ ለመጨረስ እሞክራለሁ። የሆነ modern biologists ምን ብለው ያስባሉ? አይ አሪስቶትል እንደምንም ብሎ teleology ውን ለማስታረቅ የሄደበት ርቀት ልክ አይደለም። Teleology ማሰብ ካለብን እንኳን ህይወት ያላቸው ነገሮች ላይ እንጂ ህይወት የሌላቸው ነገሮች ላይ ሊሰራ አይገባም። ለምን? በአሪስቶትልኛ የ concept formation ከሄድን ራሱ እነዚህ ነገሮች stark የሆነ difference እንዳላቸው፣ in the same category እንዳልሆኑ ማየት እንችላለን ይላል። Okay፣ እነዚህን ካየን በኋላ ከ evolution ጋር የምታገናኘን መንገድ አገኘናት ማለት ነው። ሰዎችን quickly ሊያት Inanimate matter የድንጋይ መንከባለል purposive አይደለም፣ random። Okay፣ ህይወት ያላቸው ነገሮች ላይ ያለው vegetative action ያለው አሪስቶትል conscious guidance የሌለው activity እና conscious guidance ያለው activity ግን የሚያገናኙ ሶስት essential features or ባህሪያት አሉ ይላሉ objectivist። አሁን ይሄ የአይን ራንድ ነው። አሁን የአሪስቶትልን ጥያቄ አይን ራንድ ስትመልስ ማለት ነው። አሪስቶትል እቺ ጥያቄ መመለስ ከብዳዋለች። Conscious ነው እንደከበደው። ስለዚህ ምንም ሳይል ዝም ብሎ ነው ያለፈው። Problem አለ ብሎ፣ yes፣ problem ሟን ግን accept ያደርጋል ማለት ነው። አይን ራንድ እና የእሷ ተማሪዎች ያዳበሩት ሄሪ ቢንስዋንገር፣ ጄምስ ጂ ሌነክስ እና አላን ጎቴልፍ የሚባሉ Aristotelian and objectivists። አላን ጎቴልፍ፣ በተለይ አላን ጎቴልፍ ማለት አሜሪካ ውስጥ father፣ በቃ almost father of Aristotelian። በየአመቱ in honor of him conference አለ፣ Aristotelian conference journal የሚሰባሰቡበት ማለት ነው።
አሪስቶትልን በቃ አበጥሮ ያጠና ሰው and at the same time he is objectivist. By the way, አይን ራንድ በ academicians አትጠና የሚለው ውሸት ነው። በነገራችን ላይ በደንብ ነው የምትጠናው እና ሀሳቧም ምን ያህል አንዱ one of the contributions of Ayn Rand ግብ መር የሚባል ድርጊት እንዲያውም ህይወት ላላቸው ነገሮች ነው የሚሰራው፣ ለ conscious ለሆኑ፣ vegetative ለሆነ ለእጽዋት በግብ መር የሚመሩበት መንገድ አለ የሚል ሀሳብ ያመጣችው scientifically ሲያብራሩት ነው አሁን የምገልጸው። እነዚህ ሶስት መለያ ባህሪያት አንደኛው self generation፣ ምን እንበለው በአማርኛ? ራስ አመንጭነት። Thank you. Objectivist ethics ላይ እንዲህ ብዬ ተርጉሜዋል። አንድ entity የሆነ ነገር goal directed ወይም ደግሞ ግብ መር በሆነ መንገድ ነው act እያደረገ ያለው እንድንለው መጀመሪያ act ማድረግ የሚችል entity መሆን አለበት። ያ action ደግሞ ራስ አመንጪ ተገፍቶ ወይ ተጎትቶ ሳይሆን ራሱ ባመነጨው action መሆን አለበት። Differentia ይሄ ነው። ይሄ genus ልንለው እንችላለን። Okay። ስለዚህ እየወደቀ እየተንከባለለ እየወረደ ያለ rock እዚህ category ውስጥ አናስገባው፣ በዚህ እንለየዋለን። Okay። ለዚህ እንቅስቃሴው ደግሞ ሁለተኛ እዚህ ውስጥ self generation ስንል፣ ራስ አመንጭነት ስንል ምን ማለት ነው? ለ activity ው የሚያስፈልገውን energy ደግሞ it has to be constituent part of that entity። Energy ውን ከኔ ራሴ ያዘጋጀሁትና ለዛ ጥቅም፣ ለዛ activity ጥቅም የማውለው መሆን አለበት። እጄን እንደዚህ ሳወራጭ በራሴ energy some ATP into ADP ምናምን ተቀያይሮ ነው እንደዚህ እያንቀሳቀስኩት ያለሁት፣ የራሴ energy። Okay፣ external energy አይደለም። የራሴ ራስ አመንጭነት መለያው ይሄ። The entity possesses a supply of energy that it can make available to drive any of a number of alternative actions. ያ በ muscle ኦቼ ላይ የተከማቸው energy ብዙ አይነት alternative action ኖች ላይ ለማዋል የሚጠቅም energy ም ነው። ያ energy by the way self generated energy። ስለዚህ ይሄ activity ሌላ የሆነ ኃይል፣ የማይታይ፣ የማይጨበጥ፣ የማይዳሰስ ኃይል አይደለም እያንቀሳቀሰኝ ያለው። Completely transcendental አይደለም። In physical biological aspect መግለጽ እንችላለን ማለት ነው። ስለዚህ መኪና ሲንቀሳቀስ ምናምን፣ ሮቦት፣ guided missile ምናምን መለየት ትችላላችሁ። በዚህ by the way is it self generated? Energy ው ራሱ cook ያደርገዋል። Okay፣ እንዴት እየለየን እንዳለ እያያችሁ ማለት ነው። ሁለተኛው አንደኛው ምን ብለናል? ዓላማ ለዓላማ ወደሆነ ነገር ነው እየሄደ ያለው እንድንል ተገፍቶ ከሆነ ሌላ ነው፣ ማለት ወደ ዓላማ ገፊ አለ። Somebody ገፍትሮኝ ከሆነ እንዲህ እያልኩ ያለሁት ስለ ግብ ምናምን ልናወራ አንችልም። Okay፣ መጀመሪያ ራሴ ማመንጨት አለብኝ ያ energy የምር ወደሆነ end እየሄድኩ ነው ለማለት። Okay፣ እያስቀመጥን ነው። ሁለተኛው መለያ ይሄ Vegetative የሆኑና conscious የሆነ action ድርጊትን unite ያደርጋል self generation። ተክሉ ቅጠሎቹን ፀሐይ ሲከተሉ በማን energy ነው? በተክሉ ነው። Some external thing ገፍቶት ምናምን አይደለም። ልብም እንደዛ ስትመታ ከኔ constituent part ነች። Consciously እኔም ወደዚህ ወደ ትምህርት ቤት ስትመጡ ምናምን እናንተ ይሄ ሁሉ self generation ምን ያደርጋቸዋል? Common denominator ኣቸው ይሆናል ማለት ነው። ሁለተኛው value significance፣ ይሄ ደግሞ የእሴት ጠቀሜታ ሊኖረው ይገባል። ድርጊቱ ግብ መር ነው ለማለት ከነዛ ግዑዛን ነገር የምንለይበት categorization classification ምንድን ነው? ያ ድርጊት ለእኔ ጠቃሚ ስለሆነ ነው የማደርገው። Consciously የታሰበ ይሁን unconsciously, vegetatively። What is this value significance? Consciously አስቤ እኔ ነኝ ያዋጣኛል ምናምን የምለው ምን ማለት ነው? ወደ vegetative action ሲመጣ ያ እንቅስቃሴ ምን ማለት ነው? የልብ ምት የህይወት ጠቀሜታ አለው። ልብ ካልመታ ህይወት ይቆማል። ልብ ምቱም በዛ ይቆማል ማለት ነው። Okay. For a given effect to be part of one's purpose, producing that effect must make a difference to the agent. He must desire it, consciously ሲሆን ማለት ነው። Want it to occur, value it in some sense ማለት ነው። Conscious ሲሆን እንደዚህ ነው። ልንፈልገው ልንመኘው መቻል አለብን። ወደዛ ነው እየሄደ ያለው የሚለው sense ሊሰጥ ከሆነ። አሁን ችግሩ vegetative action ላይ ፀሐይን መከተል ቅጠሉ ይፈልገዋል ማለት እንችላለን? አንችልም አይደለ? ስለዚህ ታዲያ ምንድን ነው፣ ምን ማለት ነው value significance ማለት? ቅጠሉ ፀሐይ መከተል ለዛፉ ህልውና ጠቀሜታ አለው፣ አስፈላጊ ነው። ስለዚህ ማን ነው የሚመራው ማለት ነው? Need። Vegetative action ላይ conscious purpose የለም፣ need ግን አለ። ለምን? ባለፈው የምታስታውሱ ከሆነ objective ethics ላይ ምን ብዬ ነበረ? Life is conditional, self generated and self sustaining activity ብቻ አይደለም። Life conditional ነው። ሞት የሚባል አለ። Okay። ስለዚህ need አለ ማለት ነው። በህይወት ለመቆየት አስፈላጊ የሚባሉ ነገሮች አሉ። ያ ነው guide የሚያደርገው። ምን ማለት ነው? ትንሽ ቆይቼ እመጣበታለሁ ማለት ነው። እዚህ ላይ value ጠቀሜታ ስንል really አስፈላጊ ወይ መሆን አለበት ወይም ደግሞ really ያሰብንበት መሆን አለበት። ለምሳሌ አንድ ሰው ምን example ልውሰድ? የሆነ አዎ cooking እየተለማመድን፣ የሆነ መስራት ማለት cook ማድረግ እየተለማመድን ቅመሞቹን እንከተላቸዋለን አይደለ? According to the recipe። የሆነ እኛ እየፈለግን ያለ ነው አሁን end goal ኣችን የ cooking ልምምድ ወጧን መስራት ነው። አጋጣሚ ሆኖ የሆነ ቅመም ጨምረን ሳናውቀው ያ ወጥ ቢጣፍጥ accidental ነው ይሄ። Okay, value significance ቢኖረው accidental ነው፣ ግን in my view አልነበረም። Okay, ድንገት የሚጠቅም ሆኖ ስለተገኘ value significance አለው አንልም ማለት ነው። Accidental መሆን የለበትም። የምር in the end in my view የነበረ ነገር መሆን አለበት ማለት ነው። እነዚህ ነገሮች epistemology ጋር ምናምን ስለሚያያዙ በጥያቄና መልስ እናሰፋቸዋለን።
እንለፈው። ሶስተኛው እና ወሳኙ goal causation ነው። አንድ action ግብ መር እንዲሆን ምክንያተ ድርጊት ሊኖረው ይችላል። እነዛን ሁለቱን የሚያጣምር ነው ይሄ። ይሄ ቅድም የአሪስቶትል ባጭሮችን ምን እንትን እንዳርጋት ለመፍጠን ያክል ሁሉንም መሄድ አልችልም። Essential እንትኗን ላንሳ። ቅድም ምን ብለናል? አሪስቶትል የገጠመው ችግር አሁን የሌለ future state፣ መጪ state እንዴት የአሁኑን ሊወስን ይችላል ወይም ደግሞ cause of action ሊሆን ይችላል ብለን ነበር። Especially in vegetative፣ in consciousness ችግር የለውም ብለናል። Our desire to reach at the goal ምን መሆን ይችላል? ምክንያት መሆን ይችላል። In the case of vegetative actions ግን እንዴት ነው ይሄ የሚሆነው ብለን ነበረ። The answer that Ayn Rand gave and her students elaborated ምንድን ነው? Goal causation ነው። ያ need drive የሚያደርገው causation ማለት ነው። እዚች ላይም ነው የ evolution ጠቃሚነት የሚመጣው። By the way, evolution ባይኖር ኖሮ ይሄ ጥያቄ አይን ራንድ፣ evolution theory ባይኖር አይን ራንድም ልትመልሰው አትችልም። ይሄ ጥያቄ evolution ምንድን ነው የመለሰው? የዛሬዋ thesis ምንድን ነች? Goal causation፣ ምክንያተ ድርጊት። ይሄ ልክ conscious activity ላይ እንዳለው አይነት vegetative action ላይ እንዲከናወን የሚያደርገው goal causation on the vegetative level results from the operation of natural selection in evolution። እዚህ ላይ ነው ያለው መልሱ ማለት ነው። ልብ ለምንድን ነው የሚመታው አለ። ደም ለማዘዋወር ወይም ደግሞ ደም ለመርጨት አለ። ለምንድን ነው አሁን ልብ ደም ማነው ልብ እየመታ ያለው ካልን ከኔ በፊት የነበሩ ancestors፣ አሁን ወደ evolution እየገባሁ ነው። ልብ ምት ጠቃሚ ሆኖ ስለተገኘ ለእኔ ancestors አሁን ልብ መምታት አለበት ማለት ነው። ያ conscious activity ላይ እንድደርስበት የምፈልገው goal, the idea of the final goal፣ መዳረሻ ግቤ የእሱ idea እንደሚገፋኝ ማለት ነው። ልብ አሁን እየመታች ያለችው ከዚህ በፊት ምን ሆኖ ስለተገኘ ነው? የልብ ምት ለእኔ ህላዌ፣ for my survival ጠቃሚ ሆኖ ተገኝቶ select ስለተደረገ፣ natural selection፣ ተፈጥሮ select ስላደረገችው ነው። ይህንን በቀላል እንትን ልብ ለምን አሁን ወደ evolution አልገባም ብያቸዋለሁ። ግን ለምንድን ነው ልብ የሚመታው ብንል ደግሞ by the way መጨረሻ ላይ የምንሄደው that's how it is genetically programmed የሚል ነው የምንደርሰው by the way መጨረሻ ላይ። Okay, that's how it's genetically programmed and that's how it adapted to the environment in long, long previous ancestors ነው። እና ይሄ እንዴት አድርጎ ይገልጸዋል ሃሪ ቢኒስዋንገር? ምን ማለት ነው? በቀላሉ ማለት ነው፣ ብዙ እንትን ሳንል suppose this is the genetic programming of organism one. Okay.
Here ድሮ የሆነ ሰዓት ላይ የሆነ sapiens ሲመጣ ማለት ነው። Sapiens, you know sapiens፣ የዛ የመጀመሪያው ሰው ልብ ስትመታ that action ኗ የሆነ effect ነበራት። That effect ጠቃሚ ሆኖ ተገኘ ለዛ ሰው። Okay፣ ጠቃሚ ሆኖ ከተገኘ ይሄ ሰውዬ ይሄንን activity, this genetic programming የያዘው ለምሳሌ የልብ ሊሆን ይችላል፣ የሳምባ፣ whatever by the way፣ ይሄ ሰውዬ survive አድርገዋል ማለት ነው። ይሄ effect tolerate ማድረግ ከቻለ ያ environment by the way። ብዙ የተለያዩ ማሰብ ያለብን ምንድን ነው? ብዙ የተለያዩ varieties ነበሩ in the species። Okay፣ እንደዚህ ያላቸው they act and they have some effect። That effect ጠቃሚ ሆኖ ከተገኘ ይሄ ሰውዬ survive አድርጓል። ከዛ ከተራባ ከወለደ ማለት ነው genetic programming of two ያለቻት with all the modifications of the genetics ምናምን ይራባል ማለት ነው። And it will continue action two effect። Okay። አሁን ድንገት ይሄ activity ከ environment ኡ ጋር adapt ማድረግ ካልቻለ ተቋረጠ። የቻሉት ሌሎች ይሄ አካሄድ ብዙ አማራጮች ነው ያሉት። ስለዚህ ይህንን ምን ብለን እንገልጸዋለን? አንዲት ጥሩ አገላለጽ አግኝቼ ነበር። In vegetative action, past instances of the final cause function as efficient cause. Okay፣ የኔ ልብ ደም የማዘዋወር effect ለእኔ ህይወት ጠቃሚ ሆኖ የተገኘው past instance of it in my ancestors ጠቃሚ ስለነበረና እሱ retain ስለተደረገ ነው። ያ ነው cause ኡ ማለት ነው። ያ ነገር አሁንም ድጋሚ እንዲሰራ እኔ ጋር እንዲቀጥል እያደረገው ያለው ማለት ነው። So አሁን እዚህ ላይ ነው evolution ሲባል ብዙ ሰዎች አሁን መጠንቀቅ አለብን። Natural selection ማለት እቺ ናት። By the way በአጭሩ ስትገለጽ ምን ማለት ነው? ብዙ varieties ነበሩ እንደዚህ የተለያየ የተለያየ አይነት የልብ structure። ልብ by the way አሁን የምናየው ላይሆን ይችላል። ብዙ የተለያየ ኖሯቸው አራት ማዕዘን ሆኖ ሊሆን ይችላል። Cylindrical ሊሆን ይችላል። ምናልባት ሚጢጥዬ ሊሆን ይችላል። ግድንግድ ሰውነት የማይችለው ሊሆን ይችላል። We don't know። መዓት እንደነበሩ ነው natural selection ማለት። Those activities ከ environment ኡ ጋር cumulatively adapt አድርገው sustain ማድረግ የቻሉ ይወጣሉ። የተቀሩት they will be eliminated፣ ይጠፋሉ። Natural selection ማለት የሆነ entity የሚያስብ፣ ቅድም እንዳልነው conscious purpose፣ አማራጭ መንገዶችን አይቶ okay ይሄ ነው የሚያዋጣው ብሎ የሚመርጥ አይደለም። Nature ናት select የምታደርገው። Select from what? From alternative genetic programming። Okay፣ መዓት alternatives of genetic programming አሉ። They will get eliminated ከ environment ኣቸው ጋር ካልተስማሙ። Survive ማድረግ የቻለው ሲወጣ፣ ይሄ ነው natural selection ማለት እንጂ አይ ይሄ እንደዚህ አይነት የእጅ የተጨበጠ እጅ የምታክል ልብ ምናምን ነው ለሰው የምትጠቅመው ብሎ አስቦ ምናምን select አድርጎ okay Now you can proceed, the rest of you. እንደዚህ አይነት አይደለም ማለት ነው። ግን ምን አይነት effect ይሰጣል? ይሄ goal directed ነው። ይሄ የመጣበት ግን ልብ እንደዚህ አይነት ቅርጽ እንዲይዝ የሆነው፣ ልብ ሲጀመር እንደዚህ አይነት ልብ ሊመጣ የቻለው አናውቅም። Evolution doesn't say about this, okay። Evolution ልብ እንዲህ አይነት ቅርጽ ሊይዝ ሰው ሁለት አይን ሊይዝ የቻለው እያለ አያብራራም። የሚያብራራው ሁለት አይን ከያዝክ በኋላ ለምን ሁለት አይን survive እንድታደርግ እንደጠቀመ፣ እንዴት ሁለት አይን እዚህ እንድንደርስ እንዳደረገ ይሄ ነው የሚያብራራው። So የ natural selection ውጤት teleological ነው እነዚህ activity ዎች። Natural selection ግን teleological አይደለም፣ ጎል የለውም ራሱ selection ኑ ማለት ነው። ከተፈጥሮ cumulative balance ሷ የምትጠብቅበት መንገድ ነው by the way natural selection ማለት ነው። ሌላ ሁለተኛ ከዚህ ጋር ተያይዞ ምን ሲባል እንሰማለን? ይሄ disputable ነው among scientists። ቅድም እንዳልኳቸው evolution አይደለም የሚጣሉ፣ interpret ሲደረግ ጥል አለ። ለዚህ ነው philosophy የሚያስፈልገው። Natural selection species ኡን ለመጠበቅ ነው የሚባል አለ። ስለ species concept የለውም natural selection። ሲጀመር process ነው፣ ተፈጥሯዊ ነው። Natural selection ለ individual ይችን genetic program የያዘ survive አድርጎ ከመጣ sustain ያደርጋል ተፈጥሮ ውስጥ፣ ከሌለ ይጠፋል። ይሄ ከተባዛ በኋላ as an effect individuals genetic program ኣቸው fit ሆኖ ሲገኝ እነሱ ናቸው በኋላ እንደ ውጤት ነው species እንጂ natural selection has the survival of species in mind የሚባል teleological አይደለም natural selection ማለት ነው። አሁን በአይን ራንድኛ በአሪስቶትልኛ ነው እያወራሁ ያለሁት ማለት ነው። Natural selection end goal የለውም። Brute ነው natural selection። አስፈላጊ ከነበረ አይናችን በዚህና በዚህ ሊሆን ይችል ነበር እንደ environment wise ወይም እሱ አዋጭ ከነበረ። ለምንድን ነው እንዲህ የወሰነው? ሁለት አይን ብቻ እንዲኖረን የሆነው እንዴት ነው? We don't know. And evolution doesn't say anything about this. ምንም የሚለው ነገር የለም ስለዚህ ማለት ነው። ልብ ለምንድን ነው የሚመታው? ግን evolution እየነገረ ነው። ምን ሆነው እነዚህ activity ዎች ምን እየሆኑ ስለመጡ survival value ኣቸው ለ individual ኡ ጠቃሚ ሆኖ በቃ ከ environment የሚያኖሩት ሆነው ስለተገኙ ይሄው አሁን ድረስ አለ ይላል ማለት ነው። So እንደ መግቢያ ነው ብያችኋለሁ። ዛሬ teleology ጀመርን እንደ መቋጫ ማለት ነው። Teleology ላይ ያሉ problem ኦች ለአሪስቶትል የገጠመው አየን። The Aristotelian Ayn Rand with the help of Darwin's evolution theory እንዴት solve እንዳደረገችው፣ vegetative actions ግብ መር በሆነ ቋንቋ እንዴት ማውራት እንደምንችል ልክ እንደ conscious purpose አየን ማለት ነው። የተቀረውን ብዙ ሰዓት ስለፈጀው እዚህ ጋር ላቁመው። በጥያቄ፣ በውይይት፣ በክርክር እንትን ብንለው ይሻላል። Thank you so much.